ፀሐይ ነው። ወይኔ ወይኔ! ተነስ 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 ተነስ! አይዞህ አይዞህ አይዞህ። ያው ግዴታ ሚኪ ማየት ስላለበት ነው ወደዚህ ይዘን የመጣ ነው። ይሄ ጎጆ ቲዩብ ላይ የተለቀቀ ቪዲዮ ነው ማሳየ። ይሄ ቪዲዮ እንግዲህ ስለ
እንዴት ትደብቅኛለሽ?
እንዴ ልቀቀኝ! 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 ልቀቁኝ! ልቀቁኝ! ወይኔ ለቁስል ስትል
ኧረ ተረጋጋ!
ሚኪ እባክህ!
ኧረ ተረጋጋ! ቁስል
ሰላም ውድ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። በእነ ሚኪ ቤት ነው የምንገኘው። ትርታ ሚዲያ ላይ የተለቀቀውን አይታችኋል። ያው ትላንት ለሚኪ ቃል ገብቼለት ነበረ የአባቱን ነገር ለአንዴና ለመጨረሻ ጊዜ እንደምንፈታው። ሚኪ የሚያውቀው አባቱ ICU ክፍል ውስጥ እንዳለ ታሞ ነው እና ዛሬ እዚህ የተገኘ ነው የሚኪን አባት ሞት ልናረዳው ነው። እናቱ ከጎኑ ይገኛሉ። በመጀመሪያ እናቱን ላውራ ብዬ ነው። እሱ ትንሽ ከነርሷ ጋር ክትትል ስላለው እዛኛው ቤት ውስጥ ነው ያለው። እንደመጣው ሰምቷል፣ ግን እየተቻኮለ ነው እኔን ለማግኘት። እስቲ የሚኪ እናት የሚሉት ነገር ካለ ከእርሶ ልስማ።
እኔ ከመጀመሪያው እስከ መጨረሻው ያለው አንተ ነህ። ጉዳዩን ጠንቅቀህ ያስከውም አንተ ነህ እና እሱ ከመጣ ጀምሮ ማለት ነው ስለ አባቱ ነው ማወቅ የሚፈልገው። የት ነው፣ ምን የት ነው ያለው፣ ምን ሆኖ ነው የጠፋው ምናምን የሚለው ነገር አለ። እሺ ስለ እሱ የቱ ጋር እንዳለ ንገሪኝ፣ ሊሄድ ሁሉ ያለበት ሰዓት ነው አለ። እኔ ደግሞ ያው ከእስር ቤትም እንደዚህ አደጋም ደርሶበት ስለመጣ ትንሽ ቁስሉን እንኳን እስከሚያጋግም የሆነ አውቄ ነው ጊዜዎችን እየገደልኩኝ እዚህ ያደረስኩት። ግን አሁን እንዴት እንደምነግረው የኔ ልጅ ግራ ገብቶኝ ነው። ይሄ ነው በቃ።
ያው አባቱ መሞቱን ውድ ቤተሰቦች እስካሁን አላወቀም። በጣም ስልክ እንዳይጠቀም የአባቱ ሞት እንዳያይ በጣም ብዙ ነገር ጥረናል። ግን ከዚህ በላይ አልቻልንም ማቆየት። ያው ነርሶቹም የእሱን ክትትል የሚያደርጉት ቤት ውስጥ ክትትል የሚያደርጉለት ትንሽ ጊዜ ባትነግሩት ያለበት ሁኔታ ምንም ጥሩ አይደለም፣ ባትነግሩት የሚል ነገር ስላለ ነው ይሄ ሁላ ነገር ያለው ውድ ቤተሰቦች። ዛሬ ግን ጥያቄ ስላበዛ ስልክም ስጡኝ እያለ ስለሆነ ምርጫ የለንም፣ ልንነግረው ነው። ስለዚህ እናታችን ዝግጁ ናት።
አዎ ግን ፈራው የኔ ልጅ፣ ያው ከሁኔታው ስላየው ልጁን እንዴት እንደሆነ ጉዳትም ስለደረሰበት እንዴት ነው የምናደርገው፣ እንዴት ነው የምንነግረው የሚለው ነገር ፍራቻ ያዘኝ። የኔ ልጅ እባክህን እርዳኝ እባክህን።
ያው ውድ ቤተሰቦች ሌሎቹን ማንም እንዳይመጣ አድርገናል። ምክንያቱም ጥቅም የለውም ማንንም መጥራት፣ ሚኪን ሊያረጋጋ የሚችል ሰው የለም። ግን ምርጫ የለንም። ያው ሰሞኑ የተፈጠረውን አይታችኋል። በጣም ቅሬታ ላይ ነው በእናቱ ምክንያት ብዙ ነገር ላይ ነው። ግን በቃ ዛሬ ትልቅ ቀን ነው። መርዶውን የሚሰማበት ቀን ነው ሚኪ። ስለዚህ አምጥተን የምንነግረው ይሆናል። ግን የሚናገሩት ነገር ካለ እንደው እድል ስጦት በሚል ነው ወደዚህ የመጣሁት።
የምናገረው አሁን አንድና አንድ እሱ አባቱ በሕይወት የለም ሞቷል፣ ቀብሬዋለሁ። ግን አሁን ከዚህ በኋላ ሀዘኑን ሲሰማ ከዚህ ከጉዳቱ ጋር እንዴት ነው የሚቀጥለው? የሚያሳስበኝ አሁን ስለ ልጄ ጉዳይ ነው። ልጄ እንዴት ነው ማደርገው? በቃ ይህን ባይሰማ ራሱ ደስ ይለኛል። ግን አሁን ከመጣ ጀምሮ ከተፈታና ይሄ ጉዳት ከደረሰበት ጀምሮ የት ነው? ለምንስ አላየኝም? ለምንስ የት ነው ያለ? ልሂድና ልየው እስቲ የት ነው ያለ ብሎ ስለሚያጨናንቀኝ ነው እንጂ በአሁኑ ሰዓት ራሱ ባይሰማ ደስተኛ ነበርኩኝ። ግን ነገ መነገ ወዲያ እውነቱ ስለሚወጣ ያው በርተት ብሎ የሆነ ጠንከር ብሎ ቢሰማ ደስ ይለኝ ነበር። ግን አሁን እንዴት እንደሚሆን ጨነቀኝ ከበሽታው ጋር እንጂ መስማቱማ ግድ ነበር። አባት አይደል አሳድጎት የለ። ይህን ነው እኔ የምለው።
ውድ ቤተሰቦች ሚኪ ላይ ብዙ ነገር ተደራርቧል። ያው የአባቱን ጥያቄ በጣም ስለደጋገመ ግዴታ ማወቅ ስላለበት እንነግረዋለን። ትላንትም ወደ ዲኤንኤ ምርመራ ሄደን ነበር። የዲኤንኤ ውጤቱንም በቅርቡ ይዘን የምንመጣ ይሆናል። ሰይድ ወንድሙ ነው አይደለም የሚለውን የዲኤንኤ ውጤት ይዘንላችሁ የምንመጣ ነው የሚሆነው። አሁን ምንም ምርጫ የለንም። ሚኪን አስገብተን አረጋግተን ለመናገር እንሞክራለን። ከቻለን ቪዲዮን ምንቀርጸው ነው የሚሆነው። ስንናገር ያለውን ነገር ለመቅረጽ እንሞክራለን። ያው ነገሮች ጥሩ ካልሆኑ ቀረጻውን እናቆማለን። ውድ ቤተሰቦች ቀጥታ ሚኪን ጠብቀን ወደ ማርዳቱ ነው የምንሄደው። ውድ ቤተሰቦች ሚኪ ተመልሶ መጥቷል። እንግዲህ ሚኪ እንደምን ቆየህን? ስንጠብቀን ነበረ። ዛሬ ተቀጣጥረን ነበር። ትላንት ያው ለዛሬ ቀጥሬ ነበረ። በመጀመሪያ እንዴት ነው የጤና ሁኔታ የሚለውን ነገር ልስማ። ነርሶቹ ክትትል እያደረጉልን ነበረ። ዛሬ ከዊልቸር ላይም ተነስተሃል። ዊልቸሩን አልተጠቀምክም፣ ትንሽ እየተራመድክ መሆኑንም ነርሷ ስትነግረኝ ነበርና እስቲ ስላለው የጤና ሁኔታ ለተመልካችም እንዲሁም ለእኔም ግልጽ ብታደርግልኝ።
ያው ሰላም ነኝ። ዊልቸሩም ለአንዳንድ ነገር ማለት ከበዓል በፊት ነበር ዊልቸሩን መጠቀም የጀመርኩት። እሱም ያው ለአንዳንድ ነገር ነው፣ ራሴን እንዳላጨናንቅ፣ እንዴት ነው ስራመድ ራሴን በአእምሮዬም ተጎድቶ በቃ ብዙ ብዙ ጉዳቶች ስለነበሩ ቢያንስ በዚህ እንኳን ዊልቸሩን ነገሮችን ቀለል እንዲያደርግልኝ ነው እንጂ ያን ያህል እኔ ነግሬ ነበር። ያን ያህል የተጋነነ ነገር ተፈጥሮ አይደለም። አሁን መራመድ እችላለሁ። ይሄም ቢሆን ቆንጆ ነው። ይሄም ቢሆን ማለት ያው ቁስሉ በቃ ያለው ነገሮች ጥሩ ናቸው። ምናልባት ዛሬ ስራመድ ሊያዩ ይችላሉ እና ደግሞ አመሰግናለሁ። አንተንም ራመድ ምናምን ያው ተመልካቾችን ማየት ይችላሉ። ቢያንስ ካሁን በኋላ ያለው ነገር ቆንጆ ነው። ያው ያችን ሴትዮ የምበቀልበት ብዬ የማይሆን ስራ እንደማልሰራ ታውቀዋለህ። ግን በህጋዊ መንገድ ዋጓን የምታገኝበትን መንገድ ነው የምፈጥረው ከአሁን በኋላ። ምናልባት አሁን ጥምቀትም በዓል እየደረሰ ነው። እኔ ጥምቀት ድረስ አልደርስም። ምናልባት ወይ ነገ ወይም ደግሞ ከነገ ወዲያ ቢሆን ነው። ውድ ተመልካቾች ከልብ ከልብ አድርጌ አመሰግናለሁ። እንደዚህ ስልኩ እጄ ላይ ኖሮ ምን እየተፈጠረ እንዳለ ያሉትን ነገሮች detail መከታተል ባልችልም ያው ከእሷ ጋር ያለኝን ነገር ነግሬያለሁ። ጥሩ ሁኔታ ላይ አይደለሁም። እንዲህ እንዲህ ነው ማለት አልፈልግም። ክፉ ነገር ማውራት አልፈልግም። በሰላም መለየት ነው የምፈልገው። የእናንተንም ነገር እያየው ነው። ሀሳብ አስተያየቶቻችሁ የምትሰጡኝ ነገር ከአሁን በኋላ ውድ ተመልካቾች ምናልባት ነገ ወይም ከነገ ወዲያ እንዳላልኳችሁ ነው፣ ጥምቀት ድረስ አልቆይም። ቶሎ ወደ ስራ የምመለስበት ነገር ነው የሚፈጠረው። የተበላሹ የተዘበራረቁ ነገሮች አሉ። እነዛን ነገሮች ማስተካከል አለብኝ። ከልብ ከልብ አድርጌ አመሰግናለሁ። እስካሁንም አጠገቤ ስለነበርክ አመሰግናለሁ። ወደፊትም አጠገቤ ትሆናለህ። ግን ከአሁን በኋላ ያው እንደተለመደው ነገሮችን ያው በራሴ መንገድ ማስኬድ ይሆናል። ሰላም ነኝ።
ውድ ቤተሰቦች ያ እንግዲህ የሚኪን ሁኔታ ሰምታችኋል። ጥሩ ሁኔታ ላይ ነው ያለው፣ እየተሻለው ነው። ዊልቸሩን ዛሬም እየተጠቀመ አይደለም፣ ትላንት ሲጠቀም ነበር። ያው እግሩ ደህና ነው ያለው። እንደው እስቲ ወደ ሚኪ እናት ልምጣና እስቲ ስሜቶትን በመጀመሪያ ያካፍሉን ስለ ጤና ሁኔታ ያለውን ነገር። ያው ይቅርታ መጠየቅ ፈልጋለሁ ሲሉኝ ስለነበር እድል ልስጦትና ማውራት የሚፈልጉትን በመጀመሪያ ያወሩ፣ ከዛ ወደ መጣሁበት ጉዳይ እገባለሁ። እስቲ ያዝ አድርጓት።
እኔ የምልህ እስካሁን ማለት ነው ብዙ መከራና ስቃይ ደርሶበታል ልጄ። ነግሬሃለሁ። ልጄም አንድ ነበረ። ካጠገቡ እንኳን ማንም አይዞ የሚለው የለም። እና ዝም ብዬ ሳየው እሱ አንድ ይቅርታ ሳይሆን ሶስት አራት ይቅርታ ብለው ደስ ይለኛል። ምክንያቱም ከደረሰበት ጉዳት የኔ እጅ አለው፣ በእኔ ምክንያት ነው። እዚህ ደረጃም ያደረስኩት እኔ ነኝ። በዛው ልክ ደግሞ ብዙ ያልነገርኩት ነገር የደበቅኩት ነገር አለ። እኔ እንዴት አድርጌ ፊቱንና አይኑን እንደማየው አላቅም። ውስጤ እየተጎዳ ነው ከብዙ ጭንቀት። ነግሬሃለሁ። ከዚህ በፊትም እንኳን እሱ በእስር ቤት እያለ ህይወቴንምና ነጋ ጠባ ስለ እሱና ስለ አንዳንድ ነገሮችን ሳስብ እናንተ ናችሁ ያተረፋችሁኝ። ህይወቴን ለማጥፋት ለመሞት ሁሉም ሙከራ አድርጌ ነበረ ጭንቀቶች ስለበዙብኝ። ስለዚህ ደግሞ አሁን ደግሞ ብዙ ይቅርታ እልሃለሁ ልጄ፣ እባክህን እናትህ ነኝ።
ከአንተ ውጭ ማን ይረዳኛል? እግዚአብሔር እንኳን የበደለውን ሰውን ይቅር ሲል ይቅር ይል እንዴ? እባክህን ልማጸንህ ልጄ፣ እባክህን ከዚህ በኋላ ሌላ ስህተት አይደገምም። በዚህ በእኔ ነው ይሄ ሁሉ ነገር የሆንከው። እባክህን ይቅርታ ነው የምልህ የኔ ልጅ፣ እባክህን ከዚህ በኋላ ስህተት አይደገምም የኔ ልጅ፣ እባክህን ይቅር በለኝ። እባክህን ልጄ፣ እባክህን ልብህ አይሻግርብኝ፣ እባክህን ይቅር በለኝ የኔ ልጅ፣ እባክህን።
ስለዚህ ልናወራ አይደለም
እኮ በቃ መጀመሪያ ይቅር ይበለኝና ከዛ በኋላ እናወራለን። እባክህን ልጄ።
የምናወራው ነገር የለም።
ጭራሽ እኮ እዚህም አልቀመጥም እያለ ነው። እባክህን ልጄ።
ይረጋጉና አሁን ያው እድሉን ላመቻች ብዬ ነው እንጂ ከዚህ በላይ አይጫኑት። ያው ያለበትን ሁኔታ ገና ትላንትና ሁላ ነገር የሰማው ገና ዛሬም ብዙ ነገር ይጠብቃልና ነገሩ እንደ ቀላል እንዲተው እንትን አይበሉት። ሚኪ ያው እንደው ትንሽ እንደ እናት ብትረዳቸው ባይ ነኝ። ያው የደረሰብህ ነገር ይከብዳል በእርግጥ ግን እኔ እንጃ ነገሮቹን ትንሽ አስተውለ የባሰም ነገር ሊኖር ስለሚችል ብትረጋጋ የተሻለ ነው ብዬ አስባለሁ።
ምንም ነገር አያስፈልገኝም።
ያው እናት እናት ነች፣ የማይካደው ነገር እሱ ነው። ወላጅ እናት ነች። ስለዚህ ትንሽ ትንሽ መራራት ቢኖር ይሻላል።
አይ እንደዚህ አይነት መራራት ምናምን ነገር ሳይሆን እኔ ስለ ወደፊቱ አላቅም። አሁን ባለው ግን እንደነገርኩ ነው። እንደውም ዛሬ ቆንጆ ሰዓት ነው የመጣኸው። ሁሉ ነገር አዘገጃጅቻለሁ። አካውንቴ ላይ የተወሰነ ነገር አለ፣ መንቀሳቀሻም ገንዘብ የስልኬን ስልኬን ስጠኝ፣ ስልኬን ትሰጠኛለህ። ወደ ቤቴ ነው ቀጥታ የምመለሰው። እዚህ ቤት ዛሬ የመጨረሻ ቆይታዬ ነው። ወደ በኋላ አካባቢ ወይም ደግሞ ከአንድ ከ2 ሰዓት ከ3 ሰዓት በኋላ እወጣለሁ። ያለውን ነገር ቁስሉ ሰላም ነው። ቁስሉ ሰላም ነው ማለት በቃ almost ይሄ ነገር ራሱ ከተፈጠረ ወደ 15 ቀን ገደማ ሆኖታል። ቁስል ነው በራሱ። ከዚህ የከፋ ቁስል ራሱ በአጭር ጊዜ ነው የሚደርቀው። ያው ይሄን ያህል ቢጎዱኝም ግን ቁስሌንም የተወሰነ ሲንከባከቡኝ ነበር። እንዳልኩ ነው እንደ ሞት ስላልፈለጉ። እኔ ጋር ያለው ነገር ሰላም ነው ውድ ተመልካቾች። ግን እግሬ ላይ ትንሽ ጥሩ ነገር ስላልነበረ ነው ያኔ በዊልቸርም እንትን ያልኩት። ስለዚህ አሁን ዋናውን ጉዳይ ንገረኝ፣ ወይም ደግሞ ይዤ ሄዳለሁ ወዳልከው ቦታ ይዘኸኝ ሂድ። ከዛ በቃ አልፈልግም። እኔ ስራ አለኝ፣ ስራዬን ሰራለሁ። ከዛ ውጭ ጓደኞች አሉኝ፣ ጓደኞች አገኛለሁ። ሲጀመር ያን ያህል አስፈላጊ ያን ያህል ሳይሆን ዘመድ አስፈላጊ ነገር አይደለም፣ አይቼዋለሁ። ስለዚህ አሁን ዋና ጉዳዩን ንገረኝ፣ የተቀጣጠርንበትን ነገር ንገረኝ። ሌላ ነገር ውስጥ አንግባ። ይቅርታ ምናምን አያስፈልግም። መናገር ያለብን ነገር ተናገር።
እሺ የሚኪ እናት እንግዲህ ያው ሰዓቱ ነው ብዬ አስባለሁ። እርስዎ ለልጆ የሚነግሩት ሰዓት ነው፣ በእርስዎ ቢሆን ያምራል። ያው ከእናት ትሰማዋለህ ብዬ ነው እኔ ለመናገር። እስቲ ማዘር ጠጋ በሉ ነው ወደዚህ። ያው ሚኪ በመጀመሪያ የምነግርህ ነገር ያለው ነገር እንድትቀበል ነው። የተፈጠሩ ነገሮች አሉ ለአንተ የተደበቁ ያልተነገሩ፣ እኛም ያልነገርን ነገሮች አሉ። ለጤና አስጊ ነው ተብሎ ትንሽ የተሻለ ሁኔታ ላይ እስክትሆን ብዙ ነገር አልነገርንህም።
ምንድን ነው ያልነገርከኝ? ምን የተለየ ነገር?
በቤተሰብ ላይ የደረሰ ነገር ሊኖር ይችላል። እስቲ እናትህ ይሄን ነገር ሁሉንም ነገር ይነግሩታል። በቃ እስካሁን ተደብቋል። ያው ለጤናው ስንል ነበር፣ ጤናው ደግሞ ተሽሎታል፣ መራመድ እየሞከረ ነው። ስለዚህ ሁሉን ነገር መስማት አለበት። ከዚህ በላይ አንደብቀውም። ስለዚህ ያለውን ነገር እንዳለ ይንገሩት።
መጥፎ ስሜት እየተሰማኝ ነው። ምንድን ነው?
ያው ትንሽ እንድትረጋጋ እንጠብቃለን።
ምንድን ነው?
ምርጫ የለህም። አሁን እንደው ታውቃለህ፣ የተፈጠረ ነገር ነው የምንነግርህ
እኮ። እሺ ምንድን ነው ነገር?
ያው ህይወት ውስጥ ሀዘን ያጋጥማል። እስቲ የሚኪ እናት ያለውን ነገር ይንገሩት።
ንገረኝ አሁን ጉዳዩን።
ጥቁሩ ልብስ ምክንያት አለው። ሚኪ ያው ሀዘን አለ እዚህ ቤት።
የምን ሀዘን?
የሚኪ እናት እኔ ከዚህ በላይ መታገስ አልችልም። እርሶ ቢነግሩት ይሻላል። የገዛ እናት እያሉ እሳቸው ይንገሩ። በቃ ንገሩት የሚኪ እናት።
እንዴት አድርጌ ነው የምነግረው?
ምንድን ነው እየተፈጠረ ያለው?
እንዴት አድርጌ ነው የማወጣው ቃላቶች?
ብዙ ነገር ከባድ ነገር አሳልፏል። አሁን ደግሞ ሌላ ከባድ ነገር።
እሱ በታገተ ሰዓት የነበረ የደረሰ ነገር ስላለ ያጫውቱት። በቃ ከዚህ በላይ አንደብቀውም። እስካሁን ስልክ ነጥቀን ሰው እንዳያወራ አድርገን አቆይተነዋል እስኪሻለው ብለን ጤናው ላይ የባሰ ነገር እንዳይመጣ። አሁን ግን ጥቁር የሚለብሱበትን ምክንያት የደረሰውን ነገር ሁሉን ነገር ይንገሩት።
እያሰብኩት ያለው ነገር አይደለማ።
ምንድን ነው የምታስበው?
እኔ እንደማስበው አይደለም አይደለ?
ምንድን ነው የምታስበው?
ጥቁር ልብስ ሀዘን የምትሉት
አንተ እኮ ከልጅነት እስከ ታዋቂነት እስካሁን ሰዓት እኮ ለማንም እጅን ሳዘረጋ ቀርታ አይደለም። የአቅምህን የልጅነትህን ለእኔም ለአባትህም አድርገሃል። እኔም ሲያመኝ ታሳክመኛለህ፣ እሱም ሲያመው ታሳክመዋለህ። ሰው ምንም ነገር ሳያደርግ ነው እንትን የሚቆጨው።
ትርፍ ነገር አልፈልግም፣ ንገሪኝ። እኔ ያሰብኩት አይደለማ።
ውይ ይኸውልህ የኔ ልጅ ተረጋጋ እስቲ። አባትህ በቃ እንዳስታመምከው እንዴት አድርጌ ነው የምጨርስ?
ምንድን ነው እያልሻለሽ?
ይኸውልህ የኔ ልጅ ብዙ ነገር አድርጋል በልጅነት። ስለዚህ የአቅምህን አድርገሃል፣ የአቅምህን አሳክመሃል፣ ብዙ ነገር አውጥተሃል። ከጉልበትህ እስከ ገንዘብህ አላረፍክም። ስለዚህ አንተ በታሰርክበት ሰዓት አባት አረፈ።
ደግሞ እንደዚህ አይነት ነገር ጀመርሽ።
ይሄው ነው ልጄ። በቃ
አባት አረፈ። ወይዘሮ መሰሉ እይኝ፣ ቀና ብለሽ እይኝ። የአንቺ ውሸት አያልቅም።
እንግዲህ በቃ ነገርኩ ልጄ፣ በቃ ተወኝ። በቃ አንተ እኔ ቃላቶችን ማንሳት አልፈልግም። እባክህን ተወኝ ልጄ፣ እባክህን። መከራና ስቃይ ተሰቃይቻለሁ። እኔ በህይወት እራሱ አታገኘኝም ነበር። አሁን ዛሬ እንደዚህ እንትን አትበለኝ። በቃ አረፈ፣ ቀበርኩት አባትህን ነው የምልህ። ሌላ ነገር አላልኩም።
ምንድን ነው የምታወራው? ያማቸዋል እንዴ? እስከ ዛሬ የሆነ የ20 ምናምን ዓመት ታሪክ መደበቅሽ ሳያልፍ ሳያልቅ ሳያንስ ውሸት ምናምን ነገር ጀመርሽ። ማሟረት አይደለም ማሟረት ጀመርሽ።
እሱ ነው የወጣው። ነገ ደግሞ እኔን ልታጣ ትፈልጋለህ። በቃ ያ ያለፈ ታሪክ ነው፣ አታንሳ። በቃ
በቁምሽ አጥቼሻለሁ። ቆይ ምንድን ነው እያላችሁ ያላችሁ? ይኸው ነገር እኔ የተቀጣጠር ነው ልንነጋገር እዚህ ቦታ እንትን ያልነው ስለ እንደዚህ አይነት ነገር ልናወራ አይደለም።
የአባትን ነገር ይኸውልህ እውነቱን ማወቅ ትፈልግ ነበር። አንተ በታገትክ ሰዓት በሁለተኛው ቀን ነው ምናምን ነው አርፉ።
ያማችኋል እንዴ? ምንድን ነው እያወራ ያለው? ምንድን ነው የምትቀልዱት? እየቀለዳችሁ ነው እንዴ?
አላመንክም
ወይስ እሱ የምታግቶ ነው?
እባክህ እስቲ አንዴ ጠብቀኝ። ሚኪ እባክህ ያው እንግዲህ አንድ ወደ እኔ ዙርና እባክህ።
ምንድን ነው? ምን ልታሳየኝ ነው?
ይሄ ጎጆ ቲዩብ ላይ የተለቀቀ ቪዲዮ ነው ማሳየ። እኔ ነበር እንደውም የሰራሁት። አንተ ታግተ በነበረ ሰዓት ከባድ ነበረ። ያው ያክስትም ነገር ታውቀዋለህ። ይሄ ቪዲዮ እንግዲህ ስለ አባትህ መሞት የቀብር ስነ ስርዓቱን እንድታመን እንደውም ተጠራጥረን ያስቀመጥነው ነገር ነው።
እንደ አዲስ ለቅሶ ልጀምር ደግሞ ደህና ረስቸው ነበረ። እሱ ሳይሆን እኔ ነኝ የሞትኩት ዛሬ።
እንዴት ትደብቅኛለሽ? እንዴት ትደብቅኛለሽ? እንዴ ልቀቀኝ! ልቀቀኝ!
ምን ይደረግ?
እባክህን ተው።
ይኸውልህ ተረጋጋ።
ልቀቀኝ!
ለአንተ ብለን
ልቀቀኝ! እንዴት ትደብቅኛለሽ?
እባክህን ልጄ እባክህን፣ አንተ ስቃይ ነው የደረሰብህ እኮ እንደገና ሌላ ቁስል ልንገርህ። እባክህን ተረጋጋ።
ይኸውልህ ዶክተሮቹ እንዳይናገረው ስላሉ ነው። ካለህበት ሁኔታ አንጻር ያለበት ሁኔታ እንዴት ብለን እንንገር? እንደዚህ ሆነ ዊልቸር ላይ ሆነ እንደዛ ታመ ግሉኮስ ላይ ሆነ እንንገር።
እስቲ ቀና በል ቁስልህን እባክህን።
ምን ሆኖ ነው የሞተው? በህመሙ ብቻ ነው የሞተው ወይስ ሌላ ነገር ነው?
ኧረ እባክህን
ሌላ ነገር ነው? ንገሪኝ፣ ንገሪኝ።
ተረጋጋ።
ሌላ ነገር ነው ወይ? ሌላ ነገር ነው ወይ?
እንዴት ትደብቁኛላችሁ?
አሞት ነው የኔ ልጅ፣ እባክህን አሞት ነው እባክህን።
እባክህ ተረጋጋ።
ኧረ ንገረው እባክህን፣ ቁስሉ እንዳይነካ እባክህን ተረጋጋ።
ቆይ እስኪ ተረጋጋ። ቁስልህን ልቀቀኝ ስትል ልቀቀኝ፣ ለቁስልህ ስትል ተረጋጋ
ቁስልህን እባክህን፣
ልቀቀኝ ልቀቀኝ
እባክህ። ይኸውልህ ተረጋጋ አልኩህ እኮ ለቁስልህ ስትል
ቁስልህን ያማል እባክህን የኔ ልጅ እባክህን፣
ይኸውልህ ተረጋጋ።
ልቀቀኝ ልቀቀኝ
እባክህን፣ እባክህን፣
ኧረ
ልቀቀኝ ልቀቁኝ ልቀቁኝ
እባክህን የኔ ልጅ እባክህን። እሺ ቁስልህን ቀስ በል ቁስልህን፣ እሺ፣ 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 እባክህን
ወይኔ ለቁስልህ ስትል እባክህ። ኧረ
ልቀቂኝ!
ቁስልህን፣
እሺ አትንኪ አትንኪ፣ ቆይ ተው።
ዞር በል ዞር በል ዞር በል! አትንኩኝ አትንኩኝ አትንኩኝ!
እሺ፣ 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 እባክህን ተረጋጋሽ፣ እባክህን፣ ኧረ ተረጋጋ፣
ሚኪ እባክህ
ኧረ ተረጋጋ፣ ቁስልህን እባክህን፣ እባክህን ቀስ ብለህ አልቅስሽ። ቀስ በል ቁስሉ እንዳይነካ እኮ ነው እባክህን።
ተይው እስኪ በቃ ስሜቱን ያውጣ። ተውት በቃ ምንም የሚኪ ናት። በቃ ችግር የለም። ምን ምርጫ የለንም።
ደህና ይቆይ። ኧረ እባክህን ቀስ በል። ኧረ ቁስልህ እንዳይነካ እባክህን ተረጋጋ የኔ ልጅ እባክህን። እሺ ተነሳ፣ በቃ አሁን ተነሳ እባክህን፣ ተነሳ በቃ
አይዞ አይዞ
እባክህን ተነሳ እባክህን።
እባክህ እስኪ ካሜራውን አጥፉት፣ ካሜራውን አጥፉት።
በቃ ተነሳ በቃ።
ውድ ቤተሰቦች ከሰዓታት በኋላ ተመልሰናል። ያው ሚኪን አረጋግተነዋል። ያው ይሄን መርዶ የነገርነው ወደ 3 ሰዓት አካባቢ ነበረ። ያው አሁን የምንገኘው 7 ሰዓት ሊሆን ነው ይመስለኛል። አዎ 7 ከሩብ ምናምን ነው። ወደ 8 ሰዓት እየተጠጋን ነው። ለረጅም ሰዓት ያው ስሜቱን ማውጣት ስላለበት ካሜራ አጥፍተን ጎረቤትም ለቅሶ ላይ ተሰባሰበ። ያው ለቅሶን ሲሰሙ ሚኪ እንዳልሰማ ሁሉም ያውቅ ነበር። ሲሰማ ያው ጎረቤት ተሰብስበው ለቅሶ ነበር፣ ትልቅ ነገር። ያ ከዚህ በላይ ሀዘን ማባባስ አያስፈልግም ብለን ሁሉንም አስወጥተን ያ ወደ ቀረጻ ተመልሰናል። ሚኪ ከየት እንደምጀምር አላውቅም። ለአንተ በማሰብና ለአንተ ይጠቅማል በማለት ነው ይሄን ነገር የደበቅን። ያው ከጊዜ በኋላ ትረዳናለህ። አሁን አትረዳውም፣ ይገባኛል። ምርጫ ስለሌለን ነው ሚኪ፣ እባክህ ተረዳን። የአንተ ሀዘን የሁላችንም ሀዘን ነው። ብዙ ብዙ መከሮችን አልፈናል። አንተንም አተነ ነበር፣ ለትንሽ ነው። የአባት ደግሞ የነበረባቸው የጤና እክል ነበር። ነገሮች ተደራርቦባቸው ሊቆዩ አልቻሉም። በሰዓቱ እንግዲህ የተፈጠረው ነገር ይሄ ነው። አሁን ምንም የቀረ ነገር የለም። ሁሉን ነገር ሰምተካል። እንደው መናገር የምፈልገው ነገር ካለ ስሜትን እባክህ ሚኪ፣ ያው እናትህም
በጣም አመሰግናለሁ። በጣም አመሰግናለሁ። ጨካኝ ቤተሰብ እንዳለኝ ነው ያወቅኩት።
እንግዲህ ለቅሶ እንዳይነገር ያደረግነው ውድ ቤተሰቦች፣ ያው ዶክተሮቹም ነርሶቹም አይናገረው ካለበት የጤና ሁኔታ እገታ ላይ ነበር፣ ብዙ ነገር ነበርና እናታችን ይህን ነገር ተማክረን ያደረግነው ነገር ነው አይደል?
እኔማ ነገ መነገ ወዲያም ሲያይ በየቀኑ ከመጣ ጀምሮ ብዙ ጥያቄ ስለሚጠይቀኝ ያው ግዴታ ነው። ግን ትንሽ ቢቆይና ቢጠነክር ብዬ ነበረ። እሱ ደግሞ በየቀኑ እሱን ነበር የሚጠይቀው። የት ነው ያለው? የት ነው የሚሰራው? የት ነው ያረፈው? የቱ ጋ ነው ያለው? እሺ ከቤት ካልመጣ የቱ ጋ ነው ያለ እያለ ስለሚያስጨንቀ ብዬ ነው በቃ እንዲነገሩ ያረኩት። እርሙን ያውጣ ብዬ ነው።
ቤተሰቦች ምን እንደምንል አናውቅም። ከባድ ሀዘን ውስጥ ነን። ይሄን ቀረጻ መልሰን የጀመርነው ሚኪ ማውራት ፈልጋለሁ ስላለ ነው እንጂ በዛው ቀረጻውን ልናቆም ነበረ። ያው ሚኪ ግን ቀረጻውን ጀምሩት፣ ለጎጆ ቲዩብ ቤተሰብ ሁሉም ነገር ነው መተላለፍ ያለበት ስላለ ነው። ቀረጻ ባቋረጥ ሰዓት ጎጆ ቲዩብ ላይ የተለቀቁትን ቪዲዮዎች ሲያይ ነበር። በጣም ስሜታዊ ሆኗል። የደረሰው ነገር በቃ ሁሉም ነገር በጋዜጠኛ መጭበርበር፣ ብዙ ነገሮች ልቡን ሰብሮታል። ግን ከዚህ በላይ መደበቅ አንችልም። ሁሉም ነገር ይፋ ሆኗል። ሚኪ ያው ቀረጻ ይጀመር ብለህ አንተ ነህ እናትህም ከልክላ ነበር። በቃ ይሄ ቀረጻ ይቅር የምን ሰው ማሳወቅ ነው ምናምን ስትል ነበር። ስለዚህ ምክንያት ካለ ስሜትን አካፍለን።
ትርፍ ነገር አልፈልግም። የቀብር ቦታ ውሰደኝ። አባቴ ዘሪሁን የተቀበረበት ቦታ ውሰድ።
እኮ ትሄዳለህ፣ ግን ዛሬ አትሄድም።
አንቺ ሴትዮ ዝም በይ፣ ዝም በይ፣ ዝም በይ።
ዛሬ አትሄድም። በቃ የኔ ልጅ ትሰማኛለህ?
አንቺ እዚህ ያለ አንቺ በህይወት እያለሽ ነው እሱ የሞተው።
ንገረው፣ ዛሬ አይሄድም። ነገ ጠዋት በጠዋት ትሄዳለህ።
እዚህ ስላልተንከባከብሽው ነው እዛ ሄደው። እጅሽ አለበት፣ እጅሽ አለበት፣ እጅሽ አለበት፣ እጅሽ አለበት ወይ?
እሱ ታውቀዋለህ አይደል? ከድሮም እኮ ያውቀዋል። እያሳከምኩ አይደል የምታስቀምጥ። እኔ እሱን እገላለሁ እንዴ?
በቃ ዝም በይ፣ ዝም በይ።
እናትህ እኮ ነኝ። ምነው ይሄን ያህል አረመኔ ያደረከኝ እንዴ?
በቃ አይ እናቴ አይደለሽም።
እንዴ ምን አይነት አስተሳሰብ ነው ያለ?
እኔ እንደ አንቺ አይነት እናት የለኝም።
እኔ እናትህ እኮ ነኝ። እንዲህ እንድትናገረኝ አልፈልግም።
አይደለሽም። እናቴ አይደለሽም።
በቃ እንዲህ እንድትናገረኝ አልፈልግም።
እናቴ አይደለሽም። እናቴ አይደለሽም።
አንተ ካደኝ፣ እኔ ግን ልጄ ነህ። እንዲህ ደግሞ ለእናት እንደዚህ አይነገርማ። እንደዚህ እንዴት ታስበኛለህ? እንዴት እኔ እሱን እገላለሁ? ታውቃለህ እያለህም በየቀኑ ነው የምታሳክመው አይደል እንዴ?
አንቺም ስነ ስርዓትን ለማስተማር አሳክመዋለሁ።
በቃ እያሳከምኮ ነበረ።
ብችል ያለኝን ነገር ሰጠዋለሁ።
በቃ ሞት ነው።
እንዳንቺ አይደለሁም። እኔ እንዳንቺ አይደለሁም።
እኔ ምን አደረግኩት? አንቄ ገደልኩት? እግዚአብሔር ነው በቃ የእግዚአብሔር ህመም ነው ያመመው አይደል እንዴ? ሞተ በቃ። እኔ እንዴት እሱን አንቄ እገላለሁ? ምነው እንደሱ ሞቼ በሆነ፣ ምነው እንደሱ አፈር ገብቼ በሆነ፣ የሁሉ ስቃይ ከምሰማ ይህን ቃል ከምሰማ ሙቼ በሆነ፣
ጥሩ ነበር። እኛንም አትረብሽንም ነበር።
ሙቼ በሆነ። እኔ በእናንተ
በቁምሽ ሞተሻል እኮ፣ በቁምሽ ሞተሻል እኮ።
ነው እኮ እኔ ቆም።
በቃ ከዚህ በላይ መሞት የለም። በቁምሽ ሞተሻል።
የእሱን ቀን ይስጠኝ ከዚህ በኋላ። እኔ ብሞት ይሻለኛል። እኔ ከዚህ በኋላ አንዱ ልጄም እንደዚህ ካለኝ እኔ ብሞት ይሻለኛል። ስቃይን መስማት አልፈልግም።
አንድ ልጅ የለሽም ከአሁን በኋላ።
መቃብር ምናምን የሚለውን ሰማኸኝ? እኔ ልጅ ነገ ጠዋት ነው የሚሄደው። በዚህ በፀሐይ መነቃነቅ የለም መሄድ የለም። በጠዋት በጠዋት ነው የምትሄደው።
ስለማይመለከትሽ ነገር አታውሪ፣ አይመለከትሽም፣
በቃ
ያው እንግዲህ ሚኪ እናት የሚሉት ነገር ልክም ነው። በዚህ ጠራራ ፀሐይ ከምትሄድ በጠዋት ብትሄድ።
አይመለከትም። ምትሄድ ከሆነ አብረኝ ሂድ። ከዛ ውጪ ምንም የሚያገባ ነገር የለም። እኔ በራሴ መሄድ አላቃተኝም። ምትሄድ ከሆነ አብረኝ ሂድ።
ብቻ የምትሄደው የት እንደተቀበረ ታውቃለህ? ምን ማለት ነው?
ሰው አትጠይቄ መሄድ አይቀርም።
ነገርኩህ እኮ በቃ ነገ ጠዋት አብሬ እወስድሃለሁ የተቀበረበትን።
አይመለከትሽም። አንቺ ሴትዮ አይመለከትሽም።
መቼም ቢሆን አንተ አታምነኝም ማለት። እባክህን ልጄ ንገርልኝ እባክህን። በዚህ ሰዓት እንዴት ነው የሚሄደው?
እባክህ ሚኪ ከፀሐዩም ከሁኔታውም አንጻር ጠዋት ብትሄድስ እንደ አማራጭ ነው። እናታችን በጣም እንትን ካለ እንወስደዋለን።
አይመለከታችሁም።
እባክህን ተረጋጋ አንተ ልጅ እባክህን።
አይመለከትሽም አልኩሽ። አንዴ አስወጣልኝ
ከዚህ በላይ
ወይ አስወጣልኝ ወይ እኔ እወጣለሁ።
ከዚህ በላይ እንጋፋም፣ ችግር የለውም። እሺ አንድ ነገር ልንገርህ ሚኪ ተረጋጋ። መኪና ያዘጋጁና በቃ እናታችን ግዴታ ከሆነ ይሂድ።
ኧረ ሄድን በዚህ ፀሐይ እንዴት ነው የሚሄደው?
ከዚህ በላይ እሱን አናሰቃየው። በቃ ማረጋገጥ ውስጡ እንዲያምን ሄዶ ማየት ከፈለገ መኪናውን ያዘጋጁትና
በቃ ነገርኩት እኮ ልጄ እባክህን እኮ ለአንድ ቀን አዳር፣ ለአንድ ቀን አዳር እንዴት ነው በዚህ ፀሐይ እንዴት ነው የሚካሄደው?
እርሶ ማቆየት ከቻሉ ችግር የለብንም። ግን እንደዚህ የሆነ እዚህ ቆይ አንልም።
ይሄንን እንዳዘነ ሰው ለምንድን ነው ጥቁር ልብስ የምታደርጊው?
ይቆያል። ለምን አላዝንም?
አውልቂ።
ባለቤቴ እኮ ነው፣ ባለቤቴ ነው፣ ባለቤቴ ነው።
አላዘንሽም። አንቺ አላዘንሽም። አውልቂው። ይሄን ጥቁር ልብስ አውልቂው፣ ቀይሪ።
አዝናለሁ። ለምንድን ነው የማዝነው?
አላዘንሽም። ምንም ያዘንሽው ነገር የለም። አባቴ ዘሪሁን በመሞቱ ምንም ያዘንሽው ነገር የለም። አውልቂው፣ ልብስሽን አውልቂ፣ አውልቂው፣ አውልቂው። ለምንድን ነው ያደረግሽው? ለማስመሰል ነው ይሄን ያደረግሽው?
ችግር የለውም። እንደሱ አንድ ቀን እኔን ታጣኛለህ። ችግር የለውም። ምነው እኔ ሙቼ በሆነ፣ ምነው አፈር ገብቼ በሆነ፣ ምነው በቀረብኝ እዚህ
ጥሩ ነበር ቦታ ብትቀያየሩ።
የት ይቀራል? እሞታለሁ፣ ታጣዋለህ ሁሉን ነገር። እስካሁንም ለአንተ ነው የቆየሁት። ራሴን በራሴ አጥፍቼ ነበር። ብዙ ታሪክ አለኝ እኔ። ተወኝ ልጄ እባክህን ተወኝ።
እባክህ ሚኪ ተረጋጋ። ካሜራ ጀርባ ያላችሁ መኪናውን አዘጋጁ። ግን ትንሽ ፀሐዩ በረድ ይበልና በቃ ምን ሄድ ይሆናል፣ ችግር የለውም። ማየት ካለብህ እንድታይ እናደርጋለን። ከዚህ በላይ ምንም ነገር የለም እናታችን። በቃ ነገሩን ቀለል እናድርገው። ከዚህ በላይ አንጫ ነው።
ሂዶ አያውቅም እኮ ነው። እኔ እኮ አይሂድ አይደለም፣ እኔ አይሂድ አይደለም እኮ ይሂድ፣ ግን ነገ ጠዋት ይሂድ ነው ያልኩት። እኔ በቃ ይህን የተናገርኩት እኔ ነገ ጠዋት ለአንድ ቀን አዳር በጠዋቱ ነው የሚካሄደው። ዛሬ በፀሐይ እንዴት ነው የሚካሄደው?
እናታችን በቃ እስቲ ሚኪም ተረጋጋ። መኪናውን ያዘገጃጁታል። ትንሽ እረፍት አድርግና ከሰዓት ፀሐዩ ትንሽ በረድ ይበልና እንወጣለን። አሁን እንወጣለን፣ ችግር የለውም። ቢያንስ 10 ሰዓት ይሁን ብዬ ነው። በዚህ ጠራራ ፀሐይ አሁን 8 ሰዓት ተኩል አካባቢ ነው። አይከብድም ሚኪ? ለአንተም ቢሆን ይከብዳል። እንሂድ ካልክ ግን እኛ ዝግጁ ነን። ትንሽ ፀሐይ በረድ ይበልና እንወጣለን።
መውጣት ፈልጋለሁ።
እባክህ ተረጋጋ። እናትም ይወጣሉ። በቃ አትጨናነቅ።
እኔ እወጣለሁ፣ አንተ ቁጭ በል።
አትንኩት፣ ተውት በቃ።
እኔ ልውጣ።
አትንኪኝ።
እባክህን ተረጋጋ ልጄ፣ እባክህን ቁስልህ እንዳይነካ እባክህን።
አትንኪኝ።
እባክህ ታማሃል እኮ እባክህ ሚኪ፣ ሰዓት ይድረስ።
እኔ እወጣለሁ። እሱን አስቀምጠው።
ቁጭ በሉ በቃ ተውትም። ማዘር ከዚህ በላይ ምን ማድረግ እንችላለን? እባክህ ታማሃል እኮ ሚኪ። ሚኪ ከፍ አድርጉት።
ኧረ እባክህን አንተ ልጅ ሰው ሲነግር ስማ።
እስቲ ከፍ አድርጉት። ቆይ ኧረ ራሱን ስቷል፣ ራሱን ስቷል፣ ራሱን ስቷል። ካሜራ ኑ ኑ ኑ አጥፉትና ካሜራውን ኑ።
ወይኔ ልጅ ወይኔ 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 ወይኔ።
ኑ ኑ ካሜራውን አጥፉትና ኑ። ውድ ቤተሰቦች ከደቂቆች በኋላ ተመልሰናል። ያው ሚኪም ራሱን ከሳተበት ነቅቷል። ነርሶቹም ክትትል እያደረጉለት ነበረ። አሁን ወደ መኪና ተሸክመው አስገብተውታል። ያው የእግሩ ሁኔታም ጥሩ ስላልነበረ ነው። ቁስሉ እንደ አዲስ እንዳይቀሰቀስ ትንሽ ከባድ ሁኔታ ላይ ነው ያለ ነው። መቃብር ቦታውን የአባቱን ካላየው ስላለ ወደዛ ልንወስደው ነው። ውድ ቤተሰቦች ያለበትን የጤና ሁኔታ ልግለጽላችሁ ብዬ ነው። በማይሆን ሁኔታ ነበረ እዚህ ጋር ድፍት ብሎ የወደቀው። ከባድ ሁኔታ ነው ለሚኪ ሰሞኑን ያለው ነገር፣ ግን ምንም ማድረግ አንችልም። ከዚህ በላይ እኛ የአቅማችንን ያህል እያወጣን ነው። ሁሉንም ስራችንን ትተን ይህን ነገር እየተከታተልን እየሰራን ነው። ውድ ቤተሰቦች ከባድ ሀዘን ነው ለሱ ይከብዳል። የአሳዳጊ አባቱ ሞት ከባድ ነው። ካለበት ሁኔታ አንጻር ደግሞ ሁሉም ሰው ፊቱን አዙሮበታል። ውድ ቤተሰቦች ቀጥታ ወደ መቃብር ቦታው እናመራለን። እሱን ይዤ ያው ከቻልኩ እዛ ያለውን ነገር ቀርጬ ማስተላልፍላችሁ ነው የሚሆነው። ለእናንተ ሁሉን ነገር ማካፈል ስላለብን ነው እንጂ አግባብ ሆኖ አይደለም ሁሉን ነገር መቅረጽ። ግን ተመልካች የሚኪ ጉዳይ ከየት ደረሰ፣ ሁላችሁም ተጨንቃችሁ ነበር። ለእናንተ እሱን ለማጋራት ስንል ነው እንጂ ይህ ሁላ ነገር መቀረጹ አስፈላጊ ሆኖ አይደለም። ውድ ቤተሰቦች ቀጥታ ወደዛው የምናመራ ይሆናል። እኔም ወደዛው እሄዳለሁ። ሚኪ እንግዲህ በርታ በል፣ አይዞህ፣ ጠንከር በል፣ ምንም ማድረግ አይቻልም። ያው እንግዲህ ውድ ቤተሰቦች ወደ ቀብር ቦታው ደርሰናል። አይዞ አይዞ፣ እዚሁ ነው እንግዲህ ያው ከፊታችን የምታየው ቦታ የቀብር ቦታው ነው። ሚኪ መቃብር ቦታው ይሄ ነው። ያው ለቀረጻ አይመችም ውድ ቤተሰቦች፣ ከባድ ነው፣ ከባድ ነገር ነው። ሚኪዬ በርታ በል እንግዲህ ውድ ቤተሰቦች፣ ብዙም ለቀረጻ አይመችም፣ ያው አግባብም ስላልሆነ ብዙ አንቀርጾ ያው ግዴታ ሚኪ ማየት ስላለበት ነው ወደዚህ ዘን የመጣ ነው። አይዞህ አይዞህ፣ ያው ጊዜ ልስጥህ ብቻ እንድታሳልፍ። በቃ ተነስ ሚኪ፣ አይዞህ አይዞህ ተነስ። በቃ በርታ በል እና ጥላ ላይ በዚህ ጠራራ ፀሐይ ሲጀመር ልክ አይደለም። በቃ አይዞህ አይዞህ እባክህ ና፣ ፀሐይ ነው። ወይኔ ወይኔ፣ ተነስ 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 ተነስ። አይዞህ አይዞህ አይዞህ። ቀረጻውን አቁሙ አቁሙ፣ ቀረጻ።